ዛሬ ምሽት በአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታዎች የሚደረጉ ይሆናል። ምሽት 1 ሰዓት ከ45 ሲል ቀደም ብሎ በሊጉ ሁለት ጨዋታዎች ሲጀምሩ ኮፐንሃገን ከባየር ሌቨርኩሰን እንዲሁም ደግሞ ክለብ ብሩዥ ከሞናኮ የሚገናኙ ይሆናል። ምሽት 4 ሰዓት ሲል ደግሞ ከዕለቱ ተጠባቂ ጨዋታዎች መካከል አንዱ የሆነው የኒውካስትል ዩናይትድ እና የባርሴሎና ጨዋታ በሀገረ እንግሊዝ ሴንት ጄምስ ፓርክ ስቴዲየም ላይ የሚደረግ ይሆናል። ያለ ወሳኝ ተጫዋቾቻቸው ላሚን ያማል ወደ እንግሊዝ ያመሩት ባርሴሎናዎች በፊት መስመሩ ላይ መሳሳት እንዳይፈጠርባቸው እየተሰጋ ቢሆንም አሰልጣኝ ሃንሲ ፍሊክ ግን ላሚን ባይኖርም ራሽፎርድ አለ ሲል አስተያየቱን ሰጥቷል። የካታላኑ ክለብ ከዚህ ቀደም ከኒውካስትል ዩናይትድ ጋር አራት ጨዋታዎችን ማድረግ የቻለ ሲሆን ሶስቱን ማሸነፍ ሲችሉ በአንዱ ሽንፈት ገጥሟቸዋል። እንደሚታወሰው በአውሮፓ ሻምፒዮንስ ሊግ ኒውካስትሎች በ2023/24 ላይ በተመለሱበት ወቅት ላይ በሜዳቸው ፓሪሰን ዠርሜንን መርታት ችለው የነበሩ ሲሆን ዛሬም ጨዋታቸውን በሴንት ጄምስ ፓርክ ትልቅ የጨዋታ ድባብ እንደሚኖር ስለሚጠበቅ ለባርሴሎናዎች ቀላል ጨዋታ አይሆንላቸውም። በፊት መስመሩ ላይ በባርሴሎና በኩል ሮበርት ሌቫንዶቭስኪ ወደ ቋሚ አሰላለፍ ሊመለስ እንደሚችል የሚጠበቅ ሲሆን ራሽፎርድና ራፊኒያ አብረውት ይጣመራሉ ሲል ሞንዶ ዲፖርቲቮ ግምታዊ አሰላለፋቸውን ተንብየዋል። ለባርሴሎና መልካም ዜና አማካኛቸው ፍሬንኪ ዲዮንግ ከጉዳት ተመልሶ በቋሚ አሰላለፍ ውስጥ እንደሚኖር ይገመታል። በኒውካስትል ዩናይትድ በኩል አዲሱ ፈራሚያቸው ዮዋን ዊሳና ጃኮብ ራምሴ በጉዳት ምክንያት ለማግፒሶቹ ግልጋሎትን የማይሰጡ ይሆናል። ባርሴሎናዎች በዚህ ውድድር አምና እስከ ግማሽ ፍጻሜ መሄድ ችለው የነበሩ ሲሆን በዚህኛው ዓመትም ለዋንጫ ከሚገመቱ ቡድኖች መካከል ግንባር ቀደም ሆነው እንመለከታቸዋለን። በሌላ ሜዳ ኢትሃድ ላይ በተመሳሳይ ሰዓት ማንቸስተር ሲቲና ናፖሊ የሚገናኙበት ጨዋታ ከወዲሁ ትልቅ ግምትን አግኝቷል። በተለይ ደግሞ የቀድሞ የማንቸስተር ሲቲ ተጫዋች የነበረው ኬቨን ደብሮይና ወደ ኢትሃድ ተመልሶ የቀድሞ ቡድኑን መግጠሙ ጨዋታው የበርካቶችን ትኩረት እንዲያገኝ ያደረገው ሲሆን የሲቲዝኖቹ ደጋፊዎችም ለሌጀንዳቸው ደማቅ አቀባበል ሊያደርጉለት እንደሚችሉ ይጠበቃል። አምና በማለዳ ከውድድሩ የተሰናበቱት ማንቸስተር ሲቲዎች ዘንድሮ ረዥም ጉዞን ለማድረግ ቆርጠው እንደተነሱም ተነግሯል። በማንቸስተር ሲቲ በኩል በርካታ ጉዳቶች አሁንም ያሉ ሲሆን ኦማር ማርሙሽ፣ ሪያን ኤት ኑሪ፣ ሪያን ቼርኪ፣ ማቴዮ ኮቫቺች ውሃ ሰማያዊዎቹን አያገለግሉም። ጆን ስቶንስ ለጨዋታው የመድረሱ ጉዳይም አጠራጣሪ ነው። ከዚህ ቀደም ሁለቱ ቡድኖች አራት ጊዜ የተገናኙ ሲሆን ውሃ ሰማያዊዎቹ ማንቸስተር ሲቲዎች ሶስቱን በማሸነፍ የበላይነት ሲኖራቸው አንዱን ጨዋታ በአቻ ውጤት ደምድመዋል። የአምና የሻምፒየንስ ሊግ ምርጡ ግብ ጠባቂ የነበረው ከና ከፔዤ ጋር ዋንጫውን ማሳካት የቻለው ጂጂ ዶናሩማ በቋሚነት ለማንቸስተር ሲቲ እንደሚሰለፍ ይጠበቃል። አንቶኒዮ ኮንቴና ፔፕ ጋርዲዮላ የሚኖራቸው የታክቲክ ጦርነትም ከወዲሁ ትኩረትን የሚስብ ሲሆን ከዚህ ቀደም ኮንቴ በስፐርስ ቤት እና በቼልሲ ቤት በነበረው ቆይታ መፋጠጣቸው ይታወሳል። በሌሎች ጨዋታዎች ስፖርቲንግ ሊዝበኖች ካይራት አልማቲን የሚገጥሙ ሲሆን አይንትራክት ፍራንክፉርት ከጋላታሳራይ የሚያደርጉትም ጨዋታ ይጠበቃል።